ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በሰሜን ሸዋ ሰላሌ ዞን የደራ ወረዳ ጸጥታ ሁኔታ አሳሳቢ መሆኑን ነዋሪዎች ገለጹ። በተለይ ከመስከረም 27 2017 ጀምሮ የከፋ ችግር መፈጠሩን ተናግረዋል። በጸጥታ ችግሩ ሰላማዊ ዜጎች ክፉኛ እየተጎዱ መሆናቸውን የገለጹት ነዋሪዎች በዚህ ሳምንት ብቻ ከ7 በላይ ንጹሐን ዜጎች መገደላቸውን ተናግረዋል። በጉዳዩ ላይ ተጨማሪ ዘገባ አለን። የደራ ወረዳ በአንድ በኩል በሰርጎ ገብ የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ያልተቋረጠ ጥቃት ሰላም ከራቃት ሰንበትበት ብሏል። በሌላ በኩል ደግሞ በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል የሚደረገው ውጊያ ሌላኛው ችግር መሆኑን ነዋሪዎች ተናግሯል። በችግሩ በንጹሐን ዜጎች ላይ እየደረሰ ያለው ጉዳት ከፍተኛ መሆኑን አስረድተዋል። በዚህ ሁኔታ በዚህ ሳምንት ብቻ ከ7 በላይ ንጹሐን ዜጎች መገደላቸውን ነዋሪዎች ለቪኦኤ ተናግሯል። በተለይም በሰርጎ ገብ ፋኖ ታጣቂዎች ጥቃት ምክንያት በወረዳው የሚገኙ እንደ ቱቲ፣ ብርጄ፣ ጉንዶ መስቀልና ሌሎችም ቀበሌዎች ህብረተሰቡ በሰላም ወጥቶ ለመግባት መቸገሩን ነዋሪዎች አክለው ገልጿል። በተጨማሪም ከደራ አንስቶ ፍቼና ፍንፍኔን የሚያገናኘው መንገድ በጃማ ወንዝ አካባቢ መዘጋቱ የወረዳውን ነዋሪዎች ስቃይ ይበልጥ እንዳባባሰው ነው ነዋሪዎች የሚናገሩት። ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡ የወረዳው ነዋሪዎች በመንገዱ መዘጋት ምክንያት በአማራ ክልል መራቤቴ ያለውን መንገድ ለመጠቀም መገደዳቸውንና መንገዱን ሲጠቀሙም ኦሮሞ መሆናቸውን በመለየት በፋኖ ታጣቂዎች እገታ፣ ግድያና ዘረፋ እንደሚፈጸምባቸው ተናግረዋል። በተለይ ከመስከረም 27 2017 ጀምሮ በወረዳው ያለው የጸጥታ ሁኔታ ከመቼውም ጊዜ በላይ መባባሱን ነዋሪዎች ገልጸዋል። በወረዳው ያለው የጸጥታ ሁኔታን አስመልክቶ ቪኦኤ ከሰሜን ሸዋ ሰላሌ ዞንና ከደራ ወረዳ ሁለት የመንግስት አመራሮችን ማነጋገሩን ገልጿል። አንደኛው አመራር እንደ ሰሜን ሸዋ ሰላሌ ዞንም ሆነ እንደ ደራ ወረዳ ምንም አይነት የጸጥታ ችግር የለም ብለው መመለሳቸውን የገለጸ ሲሆን፣ ሌላኛው የመንግስት አመራር ደግሞ የደራ ወረዳ ከጸጥታ ችግር ነጻ ሁና አታውቅም የሚል ምላሽ እንደሰጡ ገልጸዋል። የጸጥታ ችግሩ መፈናፈኛ ያሳጣው የወረዳው ሕዝብ መንግስት ዘላቂ መፍትሄ ሊያበጅልን ይገባል ሲል ጠይቋል። በፍንፍኔ የትራንስፖርት ታሪፍ ላይ ከፍተኛ ጭማሪ መደረጉ ተገለጸ። በፍንፍኔ ከዛሬ ጥቅምት 6 ቀን 2017 ጀምሮ ተግባራዊ የተደረገው የህዝብ ትራንስፖርት ታሪፍ ላይ ማሻሻያ መደረጉን የከተማዋ ትራንስፖርት ቢሮ አስታውቋል። የፍንፍኔ ከተማ አስተዳደር ትራንስፖርት ቢሮ የህዝብ ትራንስፖርት አገልግሎት ላይ ለተሰማሩ ሚኒባሶች፣ ሚኒባስ ታክሲዎች ወይም ሃይገር ባሶችና የከተማ አውቶቡስ ላይ የአገልግሎት ታሪፍ ማሻሻያ አድርጌያለሁ ሲል ገልጿል። አዲሱ የታሪፍ ማስተካከያ ከዛሬ ጥቅምት 6 ቀን 2017 ጀምሮ ተግባራዊ የተደረገ ሲሆን፣ የቀድሞ አገልግሎት ሲሰጥበት የነበረው የታሪፍ ተመን ከጥቅምት 20 2016 ጀምሮ አገልግሎት ላይ የዋለ እንደነበርና ስሌቱም የነዳጅ ጭማሪ ዋጋን ብቻ ታሳቢ ያደረገ እንደነበር ቢሮው አስታውቋል። በሌላ ዜና የትግራይ ክልል የትምህርት ዘርፍን መልሶ ለማቋቋም ከ5 ቢሊዮን ዶላር በላይ ያስፈልጋል ተባለ። በሰሜን ኢትዮጵያ ጦርነት ከፍተኛ ውድመት እንደደረሰበት የተገለጸው የትግራይ ክልል የትምህርት ዘርፍን ሙሉ በሙሉ መልሶ እንዲያገግም ለማስቻል 5.65 ቢሊዮን ዶላር እንደሚያስፈልግ ተገልጿል። ይህ የተገለጸው የክልሉ የትምህርት ዘርፍ ስለሚገኝበት ሁኔታ፣ በጦርነቱ ስለደረሰበት ውድመት እንዲሁም ሙሉ ለሙሉ ለማገገም የሚያስፈልጉ ስራዎችን በተመለከተ የትምህርት ቢሮ ከባለድርሻ አካላት ጋር በተወያየበት ወቅት መሆኑም ተጠቁሟል። በጦርነቱ ምክንያት በትምህርት ቤቶች ላይ የደረሰው የጉዳት መጠን ለማገገም በክልሉ ዋና ከተማ መቀሌና በአምስት ዞኖች ውስጥ የሚገኙ 2054 ትምህርት ቤቶች ላይ ጥናት መደረጉን ሪፖርተር ጋዜጣ ተመለከትኩት ያለውን ሰነድ ዋቢ በማድረግ አስታውቋል። በመቀሌ ከተማ፣ በምስራቅ፣ ደቡብ ምስራቅ፣ በደቡብ ማዕከላዊ እንዲሁም ሰሜን ምዕራብ ዞኖች በሚገኙ ትምህርት ቤቶች በአጠቃላይ ከፊል ውድመት የደረሰባቸው 1238 ትምህርት ቤቶች እንደሚገኙና ከነዚህም በተጨማሪ 575 ትምህርት ቤቶች ደግሞ ሙሉ በሙሉ መውደማቸውን የጥናቱ ውጤት ጠቁሟል። ሙሉ ለሙሉ ውድመት የደረሰባቸው ትምህርት ቤቶች በብዛት ከሚገኙባቸው ዞኖች ቀዳሚው የማዕከላዊ ትግራይ ዞን ሲሆን 195 ትምህርት ቤቶች ሙሉ ለሙሉ ሲወድሙ፣ በተመሳሳይ ከፊል ጉዳት ከደረሰባቸው ትምህርት ቤቶች አኳያም በ381 ትምህርት ቤቶች ተቀዳሚውን ስፍራ ይዟል።
በመጨረሻ ዜና፣ በሱዳን በቀጠለው የእርስ በርስ ጦርነት በሱዳን የሚኖሩ ኢትዮጵያውያን ለተለያዩ ችግሮች እየተዳረጉ መሆናቸውን ገለጹ። በአያሌ ሺዎች የሚቆጠሩ ኢትዮጵያውያን በሱዳን እንደሚኖሩ የተገለጸ ሲሆን በጦርነቱ ምክንያት መውጫ አጥተው ለተለያዩ ችግሮች እየተዳረጉ መሆናቸውን ተናግረዋል። በሱዳን ውስጥ በተለያዩ እስር ቤቶች ታስረው ስቃይና እንግልት እየደረሰባቸው ያሉም ብዙ መሆናቸውን ገልጸዋል። ከእስር ቤት ውጭም የሚገኙ ድብደባ፣ ዘረፋና እስከ ሞት የሚያደርስ ሰቆቃ እያስተናገዱ መሆናቸውን ገልጿል። ከዚህም በተጨማሪ በጦርነቱ ምክንያት ወጥተው መስራት እንዳልቻሉ የሚገልጹ ስደተኞቹ በምግብና ውሃ እጥረት ለከፍተኛ ጉዳት እየተዳረጉ መሆናቸውን ጠቅሰዋል። የኢትዮጵያ መንግስት እንዲደርስላቸውና ወደ ሀገራቸው እንዲመልሳቸውም ተማጽነዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።